በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዕለቱ የነፍሴ ምግብ በክርስቶስ ሁሉንም እችላለሁ። በመላው ዓለም የምትገኙ እግዚአብሔር አምላክ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በ30 ዘመን ተጠምቆ ልጅነትን የመለሰልን በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ደሙን አፍሶ ከዘላለም እስራትና ከሲኦል ያወጣን እሱ እግዚአብሔር አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኑር። እግዚአብሔር አምላካችን የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት ሊመግበን የወደደ ኃጢአታችንን በጽድቅ ክፋታችንን በደግነት ሞታችንን በሕይወት ጨለማችንን በብርሃን ሊተካ የፈቀደ እሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይድረሰው። የእመቤታችን የድንግል ማርያም ምልጃዋ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ሁሉ ረድኤት በሁላችን አድሮ ይኑር። የዕለቱ የነፍሴ ምግብ በክርስቶስ ሁሉንም እችላለሁ። ይህንን ቃል የምናገኘው በፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ነው። ቃሉም እንዲህ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይህንን ቃል ስታዩት ከሶስት ዋና ዋና ሐረጎች የተሰራ የተጻፈ አረፍተ ነገር ነው። አንደኛ ኃይልን በሚሰጠኝ ኃይል ይሰጠኛል። ሁለት በማ በክርስቶስ። ሶስት በተሰጠኝ ኃይል ደግሞ ምን አደርጋለሁ? ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ብዙውን ጊዜ የማንችል የሚመስሉን ነገሮች አሉ። ይሄን ማድረግ አልችልም፣ እኔ ይሄኛውን ለመስራት አቅሜ አይፈቅድም የምንላቸው ብዙ ነገሮች ይኖራሉ። ስለዚህ ይህ የፊልጵስዩስ ምዕራፍ 4 ቁጥር 13 ቃል የዕለቱ የነፍስ ምግባችን መድኃኒታችንና አምላካችን አባታችንና ሕይወታችን እሱ ኢየሱስ ክርስቶስ በቅዱሱ ሐዋርያ የሚነግረን አንድ ኃይል እንደሚሰጠን ነው። ያ ኃይል በማን ነው? በክርስቶስ ነው። በክርስቶስ በተሰጠን ኃይል ደግሞ ምን ማድረግ እንችላለን? ሁሉንም ነገር እንችላለን። ሁሉንም ሲል በተከታታይ እንደምናየው የተገደበ ነገር አይደለም። ሁሉም ማለት ሁሉም ነው። ይሄኛው የሚሆንልኝ ይሄኛው የማይሆንልኝ ሆኖ አይደለም። ሁሉን በክርስቶስ እችላለሁ። የሚያቅተኝ አንዳች ነገር አይኖርም። ለምን? በክርስቶስ ነው። በእኔ ኃይል አይደለም። በእኔ ጉልበት አይደለም። በአንተ ጉልበት አይደለም። በአንተ ኃይል አይደለም። በራስሽ ብርታት ተደግፈሽ አይደለም። በራስሽ ዘዴ አይደለም። በራስሽ ሐሳብ አይደለም። አንዳንድ ሰዎች በራሳችሁ ብቻ ማድረግ የምትችሉ የሚመስላችሁ በቃ ሁልጊዜ በራሳችሁ ብልሃት፣ ብልጠት፣ ዘዴ፣ አሰራር ማድረግ የምትችሉ የሚመስላችሁ ሰዎች አላችሁ። ባለፈው እንዳየነው ራሳችሁን አልፈጠራችሁምና የፈጠራችሁ እግዚአብሔር ነውና በእሱ ላይ መደገፍን ማወቅ አለባችሁ። ማንም ይሁን ማንም ከችግር ጋር ይጋጠማል፣ ይላተማል፣ ይፋጠጣል። የተለያዩ ነገሮች ይመጣሉ። ለምሳሌ ሁሉን እችላለሁ ሲል ለምሳሌ የስራ ብዛት ያለበት ሰው አለ። ስራው ብዙ የሆነ በቃ ኃይል በሚሰጠኝ በክርስቶስ እችለዋለሁ። ህመም፣ ደዌ ያለበት ሰው ይኖራል። ኃይል በሚሰጠኝ በክርስቶስ ያን ደዌ እችለዋለሁ፣ ህመሜን እችለዋለሁ፣ ፈውስንም ይሰጠኛል ኃይል በሚሰጠኝ ኃይል። ልብ በሉ፣ ኃይል ራሱ ኃይል የሚለው ቃል ብዙ ጊዜ ደከመኝ፣ አሁንስ ደከመኝ የምትሉ ሰዎች አላችሁ። አሁንስ ደከመኝ፣ አሁንስ አቃተኝ፣ አቃተኝ፣ አሁንስ በቃኝ፣ ታገልኩ፣ ታገልኩ፣ ታገልኩ አልሆነልኝም የምትሉ ሰዎች አላችሁ። ስትታገሉ ትግላችሁ እንዴት ነው? ማን ነው ከእናንተ ጋር የደገፋችሁ በትግላችሁ? ማን ነው አብሯችሁ የሆነው? ማን ነው ኃይል የሰጣችሁ? ማን ነው ብርታት የሰጣችሁ? አያችሁ። ስለዚህ በትንሿ ጸሎታችሁ እግዚአብሔር ከእናንተ ጋር ከሆነ፣ አዎ በጸሎታችን የአሸናፊ እግዚአብሔር እናት ሆይ ብለን ስንጠራ ድንግል ማርያምን ልጇ ኢየሱስ ክርስቶስ አሸናፊ ነው፣ ኃያል ነው፣ ብርቱ ነው። ስለዚህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን መቻልን የሚሰጠን በክርስቶስ ይሄ ነው። በቃ የክርስቲያን ብርታቱ፣ የክርስቲያን ኃይሉ። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። ለነ ጌዴዎን፣ ለነ ዮፍታሔ፣ ለነ ሶምሶን፣ ለነ ባርቅ ዝም ብሎ እኮ ሰዎች ናቸው እነሱ። ኃይል ስለሰጣቸው ግን እግዚአብሔር ባደረገላቸው ኃይል የጠላትን ጭፍራ አሳደዱ። ድንቅ ተአምራትን ሰሩ። የእነሱ አምላክ ያንተ አምላክ ነው። የእነሱ አባት ያንቺ አባት ነው። ዳዊት ትንሽ ልጅ ነው። በጣም ትንሽ ልጅ። ወንድሞቹ እንደውም ምንድን ነው የምታደርገው አንተ ሕፃን ልጅ እናውቀዋለን እኮ ልብህን እያሉ እነ ኤልያብ ሲናገሩት ነበረ። ያ ትንሽ ልጅ ግን ቁመቱ 6 ክንድ የሆነውን የጦር ልምድ ያለውን ከልጅነቱ ጀምሮ የጦር ስልጠና የሰለጠነውን የጌት ሰው ፍልስጤማዊ ግን በአንድ ጠጠር በቅዱስ ሚካኤል እርዳታ ነው፣ በእግዚአብሔር ኃይል ነው። ራሱ እንደሚናገረው በእግዚአብሔር ኃይል ድል መጥቶታል፣ በራሱ ሰይፍም ቆርጦታል። ያ ጎልያድ በእስራኤል ላይ 40 ቀን ሙሉ ቀንና ሌሊት ሲዝትባቸው የነበረ ነበረ። ስድባቸውን ግን ያ ትንሽ ብላቴና አስወገደው። በእናንተ ላይ ያለ ጎልያድ ማን ነው? በአንቺ ላይ እንደ ጎልያድ የሚሆንብሽ ማን ነው? የሚያሳድድሽ፣ የሚከታተልሽ። በአንተ ላይስ ማን ነው የሚከታተልህ፣ የሚያሳድድህ፣ ሊገልህ የሚፈልግ፣ ሊያዋርድህ የሚፈልግ፣ ባዶ ሊያደርግህ የሚፈልግ ማን ነው? እንደ ጎልያድ አንተ ላይ የሚዝተው? አንተ እንደ ዳዊት ነህ፣ አንቺም እንደ ዳዊት ነሽ። አንተ እንደ ሶምሶን ነህ። አንተ እንደ ባርቅ ነህ። አንተ እንደ ጌዴዎን ነህ። አንተ እንደ ዮፍታሔ ነህ። አንቺ እንደ አስቴር ነሽ። አንቺ እንደ ዮዲት ነሽ። አንቺ እንደ ዲቦራ ነሽ። አንቺ እንደ ማርያም እህተ ሙሴ ነሽ። የዕለቱ የነፍሴ ምግብ በክርስቶስ ሁሉን እችላለሁ። አንዱን አይደለም፣ ሁለቱን አይደለም፣ ሶስቱን አይደለም፣ ይሄኛውን አይደለም፣ ያኛውን ብቻ አይደለም፣ ሁሉን እችላለሁ ኃይልን በሚሰጠኝ በክርስቶስ። ይህ የኔና የእናንተ ነፍስ ምግብ ነው። እግዚአብሔር ኃይልን ይሰጣል። ኃይል የሚሰጠው ለማን ነው? መጀመሪያ ትህትና ይቀድማል። ኃይል የሚሰጠው ለትሑታን ነው። ራስን በእግዚአብሔር ፊት ዝቅ ማድረግ፣ በመስቀሉ ስር መንበርከክ፣ የቀራንዮንን የማዳኑን ተግባር እያዩ መጸለይ። ኃይል የሚያስፈልጋችሁ እናንተ ናችሁ። ደካሞች ነን። እኔ ደካማ ነኝ፣ አንተም እንዲሁ፣ አንቺም ደካማ ነሽ። ስለዚህ እግዚአብሔር ደግሞ ኃይልን የሚሰጠው ደካሞች ነን ብለው በፊቱ እኔ ኃያል ነኝ በሚሉት፣ እንደ ናቡከደነጾር በሚመኩት፣ እንደ ጎልያድ በሚመኩት ፊት አይደለም። ናቡከደነጾር ራሱን ዝቅ ቢያደርግ ቢያዋርድ ከአውሬነት እንደገና ወደ ሰውነት መልሶታል። ስለዚህ እግዚአብሔር ምንድን ነው የሚለን? የዕለቱ የነፍሴ ምግብ በክርስቶስ ሁሉን እችላለሁ። ኢሳይያስ ምዕራፍ 40 ቁጥር 29፣ ቁጥር 30፣ ቁጥር 31 እንዲህ ይላል የነፍሳችን መጋቢ ቅዱሱ ልዑል እግዚአብሔር ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ሰማችሁት እናንተ የክርስቶስ ልጆች? አደመጣችሁ እናንተ የድንግል ማርያም ልጆች? የዕለቱ የነፍሴ ምግብ በክርስቶስ በአምላኬ በመድኃኒቴ በእግዚአብሔር በፈጣሪ ሁሉን እችላለሁ። ለደካማ ኃይልን ይሰጣል። ካንተ በላይ ደካማ አለ? ካንቺ በላይ ደካማ አለ? ስለዚህ እግዚአብሔር ለደካሞች ኃይል ይሰጣል። ደክመናል። አልደከምክም? በስራ አልደከምክም? በኃጢአት አልደከምክም? በህመም አልደከምክም? በብዙ መንገድ አልደከምሽም? መከራው አልበዛብሽም? አላደከመሽም? አንዳንዶች በቤተሰብ ነው የምትደክሙት። አንዳንዶች ስለ እናት ስለ አባት ነው። አንዳንዶች ስለ እህት ስለ ወንድም ነው። አንዳንዶች ስለ ባል ስለ ሚስት ነው። አንዳንዶች ስለ ዘመድ ነው። በቃ ብዙ የሚያስጨንቁ ነገሮች፣ ሸክም ሲበዛ ያደክማል። ልክ ናችሁ። ደከመኝ ማለታችሁ አዎ ልክ ነው። ራሱ እግዚአብሔር ይናገራላ፣ ለደካሞች ኃይልን ይሰጣል ይላል። ለምን ደከማችሁ አትባሉ። ለምን ደከመሽ አይልሽም እግዚአብሔር። የሚልሽ በእኔ ቻዩ፣ በእኔ ቻለው ነው የሚልህ። ለደካማ ኃይልን ይሰጣል። ጉልበት ለሌለው ብርታትን ይጨምራል። ጉልበታችን አንሷል፣ ደክሟል፣ ዝሏል። መከራዋ ዝሎታል፣ ፈተናው አድክሞታል፣ ኑሮ አላልቶታል። መቆምና መጽናት አልቻልንም። ብርታት የለንም። አንዳንዴ ለጸሎት እንኳ መቆም ደካማ ሆነናል። ለጸሎት ለመቆም አቅቶሻል። አንደበትህ አይፈታም። ሰውነት ይደክማል። ስትቆም ይሰለችሃል፣ ይሰለችሻል። በስዕሉ ፊት ቆመሽ ለመጸለይ፣ በመብርሃን ልጇን ይዛ በእሷ ፊት ቆመሽ ለመጸለይ ይደክምሻል። ተመልከቱ፣ ይደክማል። አዎ ያጋጥማል። እንዲህ አይነት መንፈስ ያጋጥማል። ግን ኃይል ይሰጣል እግዚአብሔር፣ ብርታትን ይጨምራል። አንዳንዶች ሐዘን ነው የሚያደክማችሁ። የምትወዱትን ማጣት ነው የሚያደክማችሁ። እውነት ነው። ብዙ አይነት ፈተናዎች ሐዘን ይዞ ይመጣል። Depression፣ anxiety፣ ጭንቀት፣ ተስፋ መቁረጥ፣ እነዚህ ሁሉ ሰውነታችሁን ያደክማሉ። በነገራችን ላይ የጭንቀትና የ depression በጣም በሚበዛበት ሰዓት እጅና እግር ሁሉ እንዳይሰራ ያደርጋል፣ ያደክማል። ወገኖቼ ብዙ ፈተና ብዙ መከራ ይመጣል። ለእናንተ ነው ኃይል የሚሰጠው፣ ለደካሞች ብርቱ እንድትሆኑ እግዚአብሔር የሚያዘው ይህንን ነው። ይህን ትምህርት ሳስተምር ብዙዎች ሁልጊዜ የምትሉኝ ለእኔ ለብቻዬ ይመስለኛል ትላላችሁ። ለሁሉም ነው። እግዚአብሔር ለሁሉም ነዋ። የእግዚአብሔር ቃል ስለሆነ እኔም ለምናገረው እንድሰማው ለሱም፣ ለእሷም፣ ለአንቺም፣ ለአንተም፣ ለሁላችሁም። አንድ መልእክት የደረሰኝ ይህን ትምህርት ስሰማው በትልቅ ጭንቀት ውስጥ ሆኜ ነው። ክፉ ንግግር አእምሮዬ ውስጥ እየጮኸ ይረብሸኛል። መናገር ግን አልፈልግም። ከአምላኬ ከእግዚአብሔር ከእናቱ ከቅድስተ ቅዱሳን እመቤቴ ድንግል የአምላክ እናት የሚለይ ክፉ ንግግር እባኮ በጸሎት አስቡኝ ብላ ወለተ ትንሣኤ ሌሎቻችሁም አስቡኝ ብላችኋለች። አያችሁ፣ በጭንቀት ውስጥ ሆነው ሰዎች፣ በመከራ ውስጥ ሆነው ሰዎች ይህንን ይሰማሉ። የዕለቱ የነፍሴ ምግብ በክርስቶስ ሁሉን እችላለሁ። ለምን? ኃይል ይሰጠኛልና። ስለዚህ ሁላችሁም እወቁ፣ እግዚአብሔር ማለት ባልቴቷን የሚረዳ እግዚአብሔር ማለት አባታችሁ እግዚአብሔር አባት እናት የሌለውን ልጅ የሚያድን አባታችሁ ፈጣሪያችሁ እግዚአብሔር ለታመሙት ባለመድኃኒት የሆነ ፈጣሪያችሁ እርሱ ክርስቶስ መንገድ ለሚሄዱት ሁሉ ወደብ ጸጥታ የሆነ ለታወኩት ሁሉ መጽናኛ የሆነ የእያንዳንዱ ልመናውን አኗኗሩን የቤቱን ሐሳብ መርምሮ የሚያውቅ የሚረዳ እግዚአብሔር ነው ያላችሁ። ይሄ ነው የእናንተ አምላክ። ሳትለምኑት የምትለምኑትን ሁሉ የሚያውቅ ከመናወጥ፣ ከረሃብ፣ ከቸነፈር፣ ከችግር፣ ከስራ ማጣት፣ ከደዌ፣ ከህመም፣ ከተስፋ መቁረጥ፣ ከጭንቀት ከነዚህ ሁሉ ሊያወጣችሁ የሚችል እሱ ዘላለማዊ አምላክ ኃይልን ይሰጣችኋል፣ ብርታትን ይሰጣችኋል። ለቅዱሳን የሰጠውን ለእናንተም ይሰጣችኋል። እሱ ኃያል ነው። የዓለምን ኃጢአት የሚያርቅ ነው። ለሁላችን በቀራንዮ አደባባይ ቤዛ የሆነ የእግዚአብሔር በግ የተባለ እኔና እናንተን ለማዳን ነው፣ ለሌላ ነገር አይደለም በቀራንዮ የተሰቀለው። ስለዚህ ወገኖቼ ኃይልን ይሰጣችኋል፣ ሁላችሁን ከመከራ ይሰውራችኋል። በነፋስ ክንፍ የሚሄዱ መላእክት ረቂቃን የሚያገለግሉት የእሳት ነበልባል አድርጎ የፈጠራቸው ያ እግዚአብሔር የእናንተ አባት ነው። ያንቺ አባት ነው። ያንተ አባት ነው። እሱ ታላቅ ነው። ምድርን አይቶ እንድትንቀጠቀጥ የሚያደርግ እሱ ነው። ተራሮች ይዳስሳቸዋል፣ ይጨሳሉ። ዓለምን የያዘ እሱ የእናንተ አምላክ ነው፣ የእናንተ አባት ነው። ስለዚህ ክርስቲያኖች የዕለቱ የነፍስ ምግባችን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ድገሙና ንገሩኝ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኩሎ እክል በዘውእቱ አካለኒ ክርስቶስ ነው የሚለው በግዕዙ። ውእቱ ክርስቶስ ይላል። እሱ ክርስቶስ፣ እሱ ክርስቶስ ባስቻለኝ መጠን፣ ባስቻለኝ መጠን ሁሉን እችላለሁ።
ኩሎ እክል። ተመልከቱ፣ ሁሉን በሱ እችላለሁ። ፊልጵስዩስ 4:13። የዕለቱ የነፍሳችን ምግብ እሱ ነው። ወገኖቼ፣ ጨለማውን ገፎ ይህን የማለዳ ብርሃን ያሳየን፣ ከማታ እስከ ጠዋት የጠበቀን፣ ከጠዋትም እስከ ማታ የሚጠብቀን እሱ ታላቅ አምላክ ነው። አቤቱ አምላካችን፣ በኪሩቤል አድረህ የምትኖር አባታችን፣ ፈጣሪያችን፣ መድኃኒታችን፣ ሕይወታችን የሰራዊት ጌታ እግዚአብሔር ሆይ፣ አንተ በመላእክት ዘንድ ትከበራለህ፣ ትመሰገናለህ። ይህን ቃል እንድንሰማ የዕለቱን የነፍስ ምግባችን ልትመግበን የወደድክ አንተ ነህ። የምስጋናህ ቅድስና እናስብ ዘንድ የማለዳውን ምስጋና እናቀርብልህ ዘንድ የሁላችንም መማፀን ተቀበል። አቤቱ አምላካችን አንተ ሁላችንን ያለመጨነቅ ጠብቀን። በዚህ ሰዓት የሚሰሙህን ልጆችህን፣ አሁን እያደመጡ ያሉትን ያንተን ልጆች፣ ቃልን እየሰሙ ያሉትን ያንተን ልጆች፣ የእኔ ባሪያህን ትምህርት የሚሰሙትን ልጆችህን ሁሉንም ያለመጨነቅ፣ ያለመሸነፍ፣ ያለመሰናክል ጠብቃቸው። እግሮቻቸውን ከድጥ፣ ዓይኖቻቸውን ከንባ፣ ሰውነታቸውን ከኃጢአት ሞት አድን። ቀጥሎ ያሉትን ቃላት ከኔ ተከተላችሁ በሉ ሁላችሁም። አምላኬ በኪሩቤል አድረህ የምትኖር፣ በመላእክት ዘንድ ትከበራለህ፣ በቅዱሳን ትመሰገናለህ። እኔ ልጅህን ኃይልህን ስጠኝ፣ ያለመጨነቅ፣ ያለመሸነፍ፣ ያለመሰናክል ጠብቀኝ። እግሮቼን ከድጥ ከእንቅፋት፣ ዓይኖቼንም ከሐዘን እንባ፣ ከመከራ እንባ፣ ከሕመም እንባ፣ ሰውነቴንም ከኃጢአት ሞት አድነኝ። አሜን። የዕለቱ የነፍሴ ምግብ በክርስቶስ ሁሉን እችላለሁ። እመብርሃን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። በመግባት በመውጣት የእግዚአብሔር ረድኤት ከእናንተ ጋር ይሁን። ይህን የተማራችሁትን ትምህርት ሌሎችም ከጭንቀት፣ ከመከራ፣ ከሁከት፣ ከደዌ፣ ከፈተና፣ ከተስፋ መቁረጥ ወጥተው የቅድስና ሕይወት እንዲኖሩ፣ የመጽናት ሕይወት እንዲኖሩ፣ የብርታት ሕይወት እንዲኖሩ፣ የተስፋ ሕይወት እንዲኖሩ፣ እግዚአብሔር ደግ መሆኑን እንዲያውቁ ይህን ትምህርት አድርሱላቸው። Share አድርጉ፣ like አድርጉ። እንደገና አዲስ ሆናችሁ መጥታችሁ ደግሞ subscribe የምታደርጉ የእግዚአብሔርን ቃል የምትሰሙበት ቤት ነውና የእግዚአብሔር ቤተሰብ አድርጎ በዚህ ከእኛ ጋር እንዳደረጋችሁ በሰማያዊ መንግስቱ ያስባችሁ። ትምህርቱን ለሌላ የምታደርሱ ሁሉ ልመናችሁን ቅዱስ ሚካኤል፣ ቅዱስ ገብርኤል ወደ ልዑል መንበር ያድርስላችሁ። እግዚአብሔር አገራችንን በዓይነ ምሕረቱ ይመልከትልን፣ ሰላሙን ለመላው ዓለም ይስጥልን። የታመሙትን በደዌ ዳኛ ባልጋ ቁራኛ ያሉትን በቤትም በሕክምና ስፍራ የሚሰቃዩትን ይፈውስልን። የሞቱ ዘመዶቻችሁን ሁሉ ያጽድቅላችሁ። እግዚአብሔር የልቦናችሁን ሐሳብ ይህን ቃል እንደሰማችሁ ሰምቶ ይፈጽምላችሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ክብርና ምስጋና ይግባው። የመጽሐፍ ቅዱስ ጥናት ትምህርት ተጀምሯል። በሳምንት ሐሙስ ሐሙስ ነው። ስለዚህ ሁልጊዜ እየገባችሁ ያንን መንፈሳዊ ኦርቶዶክሳዊ እውቀታችሁ ከፍ እንዲል ተማሩበት። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ። እመብርሃን የጎደለውን ሙሉ የመረረውን ጣፋጭ ታደርግላችሁ። አሜን ወአሜን።